ወይ ጉድ! እኚህ ጋሽዬ ግን እንዴት ፈረደባቸው? ቤተሰብ ማንም እንደኔ ደንግጦ የቆየ። ለነገሩ ብዙም አልደነገጥኩም። በቀደም ብቻ ነው የደነገ፣ ዛሬ አልደነገጥኩም። ግን እርግጠኛ ነኝ ደንግጣችኋል። እና እናንተ ቅድምም አልደነግጥም ብዬ ነበረ። አሁን እንኳን ያልደነገጥኩ እንዴ እናንተ እኮ በቃ እንጂ ታጨልሉናላችሁ። ወይ ጉድ! እንደው ምን ያረግናችሁ? ኧረ ተው ግን እንደዚህ አታስደንግጡን። ኧረ ተው የኔ ውዶች ተው። አሁን አንድ ነገር ገብቶኛል guys። ምንድነው የገባኝ መሰላችሁ? ሀይሚዬ post የምታደርጋቸው ነገሮች በቃ የሆነ እሷን የሚመለከት አይደለም። በቃ post የምታደርጋቸው በጠቅላላ እሷን የሚመለከት አይነት ነገር አይመስለኝም። ለምን መሰላችሁ? አሁን ዛሬ post ያደረገችው ሌላ ነው ስንል እኛ ስናወራ የነበረው ሌላ ነው። በመሰለኝ አንዳንዴ መውራቱ ትክክል ባይሆንም ግን ደግሞ ያው እኛም ግዴታ ሆኖብን አትፍረዱብን እዚህ ጋር በምናወራው ነገር ማለት እነሱን እስከሚጎዳ ነገር አናውራ እንጂ እነሱን እስከማይጎዳ ድረስ ምንም ብንል ችግር የለውም። በግምት ተነስቶ ማለት ነው። እግዚአብሔርን ግን ግርም ይለኛል። በቃ በመካከላቸው የሆነ ነገር ተፈጠረ፣ ተወራ፣ ተባለ፣ እንደዚህ ተደረጉ ተብሎ ከተወራ ከተወራ በኋላ እነሱ ሌላ ሆነው ምጥት። ውይ ግን ደስ ሲል እግዚአብሔር፣ እኔ በጣም ነው ደስ የሚለኝ። የተወራው ሌላ የተባለው ሌላ የሚመጡት በሌላ ሲሆን ማርያምን ደስ ይለኛል። ለመሰላችሁ ብናወራም ጭንቀታችን የሚሆነው ዞሮ ዞሮ መጨነቃችን አይቀርም። በጣም ነው የምንጨነቀው ስለ እነሱ፣ እንወዳችኋለና። ይሄ ዝም ብሎ ፍቅር የማስመሰል ፍቅር አይደለም። የኛ እና የነሱ ፍቅር፣ የኛና የነሱ ፍቅር ማለት የቤተሰባዊ ፍቅር ነው። ለምን እኛ already በየቀኑ በየሰዓቱ በየደቂቃው ስለምናያቸው እነሱን እንደ አንድ ቤተሰብ አድርገን ነው የምናያቸው። ገባችሁ? ስለዚህ በጣም እንትን ይለኛል እና ለማንኛውም ዛሬ እንግዲህ ብሩኬ በቀል ነው ይዞ የመጣው። እንዴት ናችሁ ቤተሰብ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። የኔ ውድ ክብር ያላችሁ ቤተሰቦች፣ የተከበራችሁ ውዶቼ እንዴት ናችሁልኝ? ደህና ናችሁ ወይ? ለዚህ ቻናል አዲስ ከሆናችሁ ግን subscribe ሳታደርጉኝ እንዳትወጡ please። Subscribe እያደረጋችሁ ውጡ። Like አድርጉኝ፣ subscribe አድርጉኝ። ምን አለበት? ምንም እኮ ማለት አይደለም ውዶቼ። ይህ እኮ ከምንም ከኪስ የሚወጣበት ነገር እኮ የሚከፈልበት ነገር አይደለም። ስለዚህ subscribe ብታደርጉኝ ምን ችግር አለው? Please subscribe አድርጉኝ፣ ደስ ይበለኝ። እኔም እህታችሁ ነኝ፣ ከስደት የተመለስኩ እህታችሁ ነኝ። የእውነቴን ነው የምላችሁ። እኔ ተስፋ ይቺ ዩቲዩብ ናት ወደፊት ማለት ነው። ወደፊት እዚህ ዩቲዩብ ላይ እኔም ልክ እንደነ ሀይሚ በቃ እንደ ሰርቼ ዩቲዩብ ላይ እለወጣለሁ የሚል ሀሳብ ነው እንጂ ያለኝ ተመልሼ ወደ ስደት እሄዳለሁ የሚል ሀሳብ የለኝም። ስለዚህ እናንተም ደግሞ ደግፍ አድርጉኝ፣ አበረታቱኝ። ምክንያቱም ብንደጋግፍና ብታበረታቱኝ ብንደጋገፍ ምንም ማለት አይደለም። ምንም የሚቀነስብን ነገር የለም። የስደት እህቶቼ ምን ችግር አለው? ቤተሰብ አድርጉኝ። እኔም እንደናንተው ስደተኛ ነበርኩ። ወደ ኢትዮጵያ ላይ ለመኖር አሁን እየተንገዳገድኩ ነው፣ እየተወለጋገድኩ እየተንገዳገድኩ ማለት ነው። ልመለስ ወይስ እዚሁ ልጠንክር እያልኩኝ ገድገድገድገድገድ ወልገድገድ እያልኩላችሁ ነው ውዶቼ። ስለዚህ እስኪ አበረታቱኝ፣ subscribe አድርጉኝ። ወደፊት በራሴ ነው የምመጣው፣ በራሴ idea እመጣለሁ። የጨረቃዎች ፍቅር እንዳለ ሆኖ ግን የራሴን idea ይዤ እመጣለሁ። ስለዚህ subscribe አድርጉኝ፣ ግድ የላችሁም። ዛሬ እንግዲህ ብሩኬ እኛንም ቅመሟንም ተበቅሏል። እስከ ዛሬ እንግዲህ ሀይሚዬ ነበረች በበቀል እንግዲህ ስኬት ያደረገችው ይህን ያክል ጊዜ ታግሷት ከርሟል። በነገራችን ላይ አልፈርድበትም ብሩኬ፣ የምር አልፈርድበትም። ግን እንደው ለእኛ ብነግረን ብሩኬ እንደው እኛ ምን አደረግን? እሷስ እሺ በቀል ነው። እኛስ ምን አደረግን? ምን አጠፋን? እኛ እንደዚህ ስኬት የምታደርገን እኛንስ አታስብልንም እንዴ ብሩኬ? ኧረ ተው። እና ሀይሚዬ ነበረች በቀደም እንግዲህ ገብሽዬ ለሌላ ሊድረኝ ነው፣ ሌላ ላገባ ነው፣ ሽማግሌ ተልኳል። ይሄ ደግሞ ተገድጄ ነው። ስለዚህ ሀይ ብሩኬ ይዘኸኝ ካልጠፋህ በቃ እኔ ካንተ ጋር ነው መኖር የምፈልገው። ስለዚህ እባክህ ይዘኸኝ ጥፋ ብላ ሀይምዬ ብሩኬን ጭልል አድርገው ነበር እንባው እስኪመጣ እስኪያለቅስ ድረስ። የምር በጣም ነበር ያሳዝነኝ ያን ቀን በጣም ማለት ነው ያደረገችው። ግን እጅግ አስተማሪ የሆነ ቪዲዮ ነው። ብሩኬን በጣም በቃ ሊደነቅ የሚገባው ልጅ ያን ቀን ያየንበት ነገር በጣም ጀግና፣ በጣም ጎበዝ፣ ቤተሰብ አክባሪ፣ የምሬን ነው የምላችሁ የሚስቱን ቤተሰብ አክባሪ፣ የሽማግሌ የትልቅ ሰው ምክር ሰሚ፣ ጨዋ የጨዋ ልጅ የሆነበት በጣም የተረዳንበት ነው። ምክንያቱም ሰምታችኋል ምን እንዳለ፣ ጋሽዬን አዳምጪ፣ ጋሽዬ እንዲህ አያደርግም ሲጀመር፣ ቢሆንም ደግሞ ጋሽዬን መጀመሪያ እናዳምጠው ያለ። የምሬን ነው የምላችሁ። በጣም ጀግንነቱን ያሳየበት prank ነበረ። ዛሬ ደግሞ ሀይሚዬ በተዘዋዋሪ ጋሽዬ ጋር ተመካክረው፣ ጋሽዬ እኮ የአራዳ ልጅ እኮ ናቸው። እግዚአብሔርን ስልጣኔያቸው ተውኝ። የምር የአራዳ ልጅ ጋሽዬ፣ ሌላ ወንድ ቢሆን፣ ሌላ ሰው፣ ሌላ አባት ቢሆን ማለት ነው። አረ ወደዛ አትጨማለቅብኝ ደግሞ ያማች መጨማለቂያ የጎረምሳ መጨማለቂያ ልሁን እንዴ ብሎ ነበር የሚያባረረው። እሳቸው ግን ጋሽዬ እንደዚህ እንደዚህ ብሎ voice ላክልኝ ሲሉ እሺ እግዚአብሔርን የሚደነቁ አባት ናቸው። እንደ ጓደኛ አስባችሁታል? እንደ ጓደኛ እንደዛ አድርግልኝ ሲል እሺ፣ እንደ ጓደኛ ማለት ነው። እና በጣም ጎበዝ አባት፣ አክባሪ አባት፣ እጅግ በጣም ደስ የሚሉ ከልጆቻቸው ጋር ተግባቢ የሆኑ አባት ናቸው። ጋሽዬ በጣም ነው ያደነኳቸው፣ እሺ በማለታቸው ማለት ነው። ትህትናቸውን ነው ያሳዩት። ሌላ አባት ቢሆን ደግሞ ያንተ መጨማለቅ ያልሆን እንዴ ብለው ይሳደቡ ነበር። እውነቴን ነው የምላችሁ በጣም የገባቸው አባት ናቸውና እንደዚህ ብለው እንግዲህ ከሀይሚ ራቅ፣ በቃ ሀይሚዬ መተው አለብህ፣ ሀይሚ የምትባል መርሳት አለብህ፣ በቃ ከህይወቷ መውጣት አለብህ ብለው እንግዲህ በከባድ ማስፈራሪያ እና በከባድ ቁጣ ለብሩኬ ይልኩለታል። ብሩኬ ሆዬ ደግሞ ሀይሚ እኔና አንቺ አብረን መቀጠል አንችልም፣ ምክንያቱም አባትሽ እኔን አይፈልጉኝም፣ እኔን አይወዱኝም እና እኔና አንቺ መለያየት አለብን። በስመ አብ ወወልድ ወመንፈስ ቅዱስ፣ የሰይጣን ጆሮ ይደፈን። አበስ ገበርኩ ጌቴ። ረ ረ ረ ረ መለያየት የሚለውን ርዕስ አይቼ ማለት ነው በጣም ነው የዘገነነኝ። በነገራችን ላይ በጣም በጣም አስባችሁታል። ሀይሚዬ በጣም ነበር የከበዳት። ምክንያቱም already ድምጽ ሰምታለች፣ እውነት ነው የመሰላት ድምጽ ሰምታለች። Already በቃ ይህ ነገር ትክክል ነው የመሰላት እና በጣም ደንግጣለች። በጣም ነው በቃ ግራ ነው የገባት። መለየት የሚባለው ነገር ደግሞ እኔ እንጃ ከባድ ነው ለሀይሚና ለብሩኬ። በስመ አብ ውይ እኔ እንጃ የሴጣን ጆሮ ይደፈን። ለማንኛውም ማለት ይኸው መለየት የሚባለው ነገር እንትን ስለተባለ ነው እና መቼም አትለያዩም እናንተ፣ ምክንያቱም እንደ ብረት የጸና ነው የእናንተ ፍቅር። ግን ደግሞ ቢሆንም ለመወራቱም ቢሆን ይዘገንናል። ምክንያቱም በቃ እኛ የምናስበው ስለ እናንተ ረጅም ነው፣ ረጅም ስለሆነ ሰፊ ስለሆነ እኛ ስለ እናንተ የምናስበው መለየት የሚባለው ነገር በእናንተ መሀል በጣም ነው የሚያስፈራንና ከዚህ ነገር ያወጣን ፈጣሪ። እና በእንደዚህ አይነት መልኩ prank ተደርገናል። ሀይሚዬም prank ተደርገናል። ሀይሚዬም prank ተደርጋለሽ። አይዞሽ የኔ ቆንጆ አትደንግጪ። ብሩኬ ምንጊዜም ያንቺ ነው። Post ስታደርጊያቸው የነበረው ነገርም በጣም እኛ ደስ ብሎናል። ምክንያቱም በተለይ በተለይ ደግሞ አንለያይም እምቢ ያልሻት ነገር በጣም ተመችታኛለች። አዎ ለጠላት እንደዚህ ነው የሚመለሰው። እሺ እና ቅድም ደግሞ ቪዲዮ የሰራው ደንግጬ ነበረ፣ ክፍተት እንዳፈጥሩ ምናምን ብዬ ነበር። እግዚአብሔር ይመስገን prank ነው። አንዳንዶቻችሁ prank አይመስለኝም ምናምን ያላችሁት ነገር ነበር። ስለከፋቸው ነው ትናንት ስለተወራ። ኧረ እነሱ ማንንም አይሰሙም፣ መስማትም የለባቸውም። ይመቻቸው የኔ ውዶች።